بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ነድረቱ ነዒም ነጸብራቅ፣ የደስታ ነጸብራቅ የሚለው ፕሮግራማችን ነው። በዚህ ፕሮግራማችን ብዙ የምትወዱት የሆኑ የተለያዩ ነጥቦች የነብዩ ሰለላሁ ዐለይሂ ወሰለም በትዳር ህይወታቸው ላይ የተከሰቱ የተለያዩ ክስተቶች፣ እንዴት ነበር ከሚስቶቻቸው ጋር የነበረው ግብረገብነታቸው፣ እንዲሁም በባለፈው ፕሮግራማችን ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው ላይ በተከሰቱ የችግሮች በምን መንገድ ፈቱት የሚለውን የአይሻን ክስተት፣ አይሻ ላይ የተከሰተውን ክስተት አይተን በሰፊው አይተናል። ዛሬ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በሐያታቸው የተከሰተ፣ ዛሬ ላይ ብዙ ቤቶች ውስጥ እየገባና እያናጋ ያለ ክስተት በምን መንገድ ነብዩ ሰለላሁ ዐለይሂ ወሰለም ፈቱት የሚለውንና የነብዩ ሚስቶችስ ምን አይነት መልስ ነበር የመለሱት የሚለውን የምናይ ይሆናል። እሱም ያ ክስተት መስአለቱ ነፈቃ ነው፣ የቀለብ ጉዳይ ነው። እና የቀለብ ጉዳይ ቤት ውስጥ በዚህ ሰዓት ላይ ብዙ ቤት እያናጋ ያለ ጉዳይ ነው። ስለሱ የምናይ ይሆናል ከሼክ ኑራላህ ሐሚዲን ጋር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼክ፣ ያው መግቢያ ላይ እንደገለጽኩት ብዙ ቤቶች ላይ ዛሬ ችግር እየፈጠረ ያለ ጉዳይ ነው። ባል በመሀል ስራ ይባረራል ወይ ደግሞ የመክሰር ሁኔታ ያጋጥመዋል። ብዙ አይነት ችግሮች ሲመጡ ሴቶች ደግሞ እቺ ዱንያ አብሶ አይተው ተመልሶ ወደ ታች መውረዱ ላይ ምላሳቸው ባይፈልጉት ራሱ ያናግራቸዋል እና ያ ደግሞ እሱ ቀልቡን ይሰብሯል። በዛ መሀል የሚፈጠሩ አንዱ አንዱን ይዞት የሚመጡ መዘዞች ብዙ ቤትን የመበተን አይነት ችግሮች ውስጥ ተከስቷል። እና በመጀመሪያ ደረጃ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ምንድነው ለነቢዩ ያቀረቡት በቀለብ ጉዳይ የሚለውን አንሱትና ነቢዩስ ምን አይነት ነገር ነው የፈጸሙት የሚለውን እስኪ አንሱት ኡስታዝ።
طيب، بسم الله والحمد لله والصلاة والسلام على سيدنا رسول الله። በመጀመሪያ ነቢያችን ዓለይሂ ሰላቱ ወሰላም አርአያችን፣ ኡስዋችን፣ ሁለ ነገርን ከነሱ እንድንማር የታዘዝንባቸው የሆኑ መልእክተኛ ናቸው ዓለይሂ ሰላቱ ወሰላም። እና ነቢዩ ባል ሁነው፣ መሪ ሁነው፣ ሁሉ ነገር ሁነው ኖረው አስተምረው ሄደዋል ዓለይሂ ሰላቱ ወሰላም። እና ከኑሯቸው ውስጥ ምንድነው የኑሮ አመራራቸው ውስጥ ለሚስቶች ቀለብ መስፈር ነው። ነቢዩ ሀብታም አይደሉም። የዱንያ ቤታቸው ውስጥ እሳት ሳይነደድ 2 ወር ጊዜ የሚያሳልፉበት ጊዜ አለ። ስለዚህ ከኛ ጋር እንዳናነጻጽረው ለማለት ፈልጌ ነው።
የኛው እንደውም በየወሩ አስቤዛ ትንሽ ሲያንስ ነው ሊሉ ነው።
አላሁ አክበር። 2 ወር ተከታታይ እቤት ውስጥ እሳት ሳይለኮስ ያሳለፉበት ጊዜ አላቸው ረሱሉ ዓለይሂ ሰላቱ ወሰላም የሚወዷት ሚስታቸው ጋር ሁነው ማለት ነው። አጣይበ ጣዓም መብላት እየቻሉ ማለት ነው። ታዲያ ምን ትበሉ ነበር ተብሎ ሲጠየቁ ዓኢሸቱ ረዲየላሁ ዐንሃ አልአስወደይን አሉ። ሁለት ጥቋቁር ነገሮችን አተምረ ወልማ፣ ተምርና ውሃን ሲበሉ በዚያ መልኩ ያሳለፈ ቤት ነው። ሆኖም ግን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ውስጥ የነፈቃ ጥያቄ፣ የቀለብ ጥያቄ ችግር የተነሳበት ጊዜ ነበር። ምክንያቱም ሚስቶቻቸው አንድ ላይ ተሰባስበው group ፈጥረው ነቢዩን ዓለይሂ ሰላቱ ወሰላም የጨቀጨቁበት ጊዜ ነበር። እንግዲህ ይሄ ለኛ አስተምህሮት ነው እንጂ አሁን ያልኳቸውን ሀያት ያሳለፉና ምንም የማይመስላቸው ነቢዩ ጋር መኖራቸው እንጂ ምንም የማይመስላቸው ትልልቅ ሴቶች ናቸው። ሆኖም ግን እኛን ለማስተማር ይሄ ክስተት ተከስቷል። ولم يكن عنده ما يعطيهن وألححن في ذلك። ነቢያችን ደግሞ በሚጠየቁበት ሰዓት የሚሰጧቸው ነገር አልነበራቸውም። ሴቶቹ ደግሞ ባይኖርህ ቢኖርህ ባይኖርህ ለሚስት አድርገህ ያዝከኝ ይመስል አምጡ ብለው የያዙበት ሁኔታ ነበር። ያኔ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጀማዓ ነው የጠየቁት።
በጀማዓ ነው የጠየቁት ማለት
እንደገና ጥያቄያቸው ደግሞ የእልህ አጠያየቅ ነው። ዝም ብሎ ተራ አጠያየቅ አይደለም። ነቢዩ ደግሞ በሰዓቱ የላቸውም።
እንዴት? እስኪ ካስታወሱት ኡስታዝ አገላለጻቸው ወይ የእልህ አገላለጽ አጠያየቅ ሲሉ
ቢኖራቸው ወደ ኋላ የአላህ አገላለጽ አያቱን አነበዋለሁኝ። ይህች ቂስቷ በመች ነው የተከሰተችው? ኢኮኖሚያዊ ጥያቄ ናት መቼም።
ቤተሰብ መካከል የምትከሰት ነገር ናት። بسبب المطالبة بزيادة النفقات ጨምሩልን ነው። ጭራሽ አጣን አይደለም እኮ አንሶና ሊጨመርልን ጥያቄ ነበር ያቀረቡት። الله عز وجل ይችን ክስተት ስለ ነቢዩ عليه الصلاة والسلام ሲያወራን ምን ይላል? يا أيها النبي قل لأزواجك አላቸው። መጀመሪያ ጥያቄ ሲያበዙ ሰብሩ ቢሏቸው ምን ቢሏቸው ይሻላሉም መልሱን ሰጣቸው። እርምጃ መውሰድ አለብህ። አንተ በእነሱ አይደለም የምትኖሩ፣ እንደገና ደግሞ ሪዝቃቸውን በአንተ ላይ ብቻ የተጠቀለለ አይደለም፣ ምርጫቸውን እነሱ ያውቃሉ የሚል መልስ መለሰላቸው።
ከዛ እቺ አንቀጽ ከመውረዷ በፊት ኡስታዝ ነብዩ አግልለዋቸዋል አይደል? ሙስሊም ላይ በዘገበው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በጣም ይሄ አንድ ወር ሙሉ የሆነች ገለል ያለች ቦታ ቆጥ ነገር ላይ ወጥተው ባለበት ሁኔታ ላይ ዑመር መጥቶ እንደውም ሰምቶ ያ ረሱላላህ ተኝተው የሆነ ሰሌን ምልክት የሚያደርስ የሆነ ቦታ ላይ ተኝተው ኪስራና ቀይሰር ምን አይነት ቦታ ላይ ይተኛሉ፣ እርሶ እንደዚህ አይነት ቦታ ላይ ይተኛሉ ብሎ ከፈለጉ ሁሉንም ያሰናብት ወይ ደግሞ ብሎ የሆነ ያናገራቸው አይነት ሁኔታ አለ ዑመር ረዲየላሁ ዐንሁና አንድ ወር ያክል እስከ ማግለልና ያ አዩሃ ነብዩ ሊመ ቱሐሪሙም እሱን አስመልክቶ መሰለኝ
አስመልክቶ ነው የወረደው። ቅሳውን አሁን በእውን አላስታውሰውም። እኔ ግን አሁን እዚህ መካከል አንተ ስትናገር ትዝ ያለኝ ነገር ምንድን ነው? ነቢዩን እየተጨቃጨቁ እያለ ዑመር መጣ። ምንድን ነው የምትጫጫሁት ምናምን ሲል ዑመር ደግሞ ከሚስቱ ጋር እዛ ተጣልቶ ነው የመጣው። ነቢዩን ፈገግ ያደረገበት ሁኔታ አለ። ምንድን ነው ሲላቸው ማን ነው እንደመጣ እኔ እንደው ኡሙ ፉላና ብሎ ኡሙ ሐፍሳ ይበል ባለቤቱን እዚህ ቀለብ ግንድ ካላመጣህ እያለች እዚህ በጥፊ ብያት መጣሁኝ ነገር አላቸው። ረሱሉ ዓለይሂ ሰላቱ ወሰላም ሳቃሉና ሃኡላኢ ይሄው እኔ ዘንድ ተሰባስበው እየጨቀጨቁኝ ያሉት ይሄን ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም ሲሉ፣ አሁን ዑመር ቁጥት አሉ። ሐፍሳን አንቺ የአላህን መልእክተኛ ደግሞ በዚህ ታጨናንቅ ያለሽ ብሎ ሐፍሳን ተቆጣት። አቡበክርም እንደዚሁ ዓኢሻን በዚሁ መልኩ አረጋጓቸው የሚል አስታውሳለሁኝ። ሐዲሱ ማን እንደዘገበው ምናምን ባላስታውስም ማለት ነው። ዑሙመን ክስተቱ ተከስቷል። ነቢዩም ዓለይሂ ሰላቱ ወሰላም የሚሰጧቸው ነገር አጥተዋል። ዱንያ መሆኑን አሳወቁ። ነቢዩ ደግሞ ተራ ሰው አይደሉም። ተራራ ሁሉ ወርቅ ልሁሎ እያለ እየጠየቀውት የነበሩ ረሱል ናቸው። ሳያገኙም የቀሩበት ጊዜ የለም። ብዙ ጊዜ አግኝተው በድሎትም ኖረዋል። ድሎት ሳይኖርም ደግሞ እነዚህ ሚስቶች ደግሞ የእነሱን ትልቅነት የሚገልጽም ደግሞ ከዚህ የጠበበ ሁኔታ ላይም ኖረዋል። ነገር ግን እኛን ለማስተማር የወጣ ነው የመጣ ነው ብዬ ነው የምወስደው። አላህ ምን አለ ታዲያ ለዚህ መፍትሄ? يا أيها النبي አለ قل لأزواجك إن كنتن تردن الحياة الدنيا وزينتها فتعالين أمتعكن وأسرحكن سراحا جميلا። እናንተ የነቢይ ሚስቶች ሆይ እናንተ ይችን የቅርቢቷን ህይወት ከአኺራው አብልጣችሁ ፈልጋችሁ የምትወዱ ከሆነ ኑ የምትፈልጉትን ልስጣችሁና ልልቀቃችሁ፣ ዱንያን የምታገኙበት ቦታ ሂዱ። ይልቁንም وإن كنتن تردن الله ورسوله አላህንና መልእክተኛውን የምትፈልጉ አኺራን አብለጣችሁ والدار الآخرة የመጨረሻውን ዓለም አብልጣችሁ የምትኖሩ ከሆነ فإن الله أعد للمحسنات منكن أجرا عظيما ከእናንተ መልካምን የፈለገችን አላህን የፈለገችን ሰው ትልቅ ነገር ትልቅ ሚንዳን አዘጋጅቶላታል። ይህን አንብብላቸው እና በዚህ መሰረት መጥተው አንተን እኛ እንደዚህ ተቸግረን ተጨናንቀን መኖር አንችልም የሚፈልጉ ከሆነ የምታስገድድበት ምክንያት የለም። እንግዲህ ይሄ ራሱ ሌላ አስተምህሮ ነው። አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ ወመን ለም የስተጢዕ ፈዐለይሂ ቢሰውም። አንደኛ ትዳር ስምምነት ነው። ሁለተኛ ችሎታ ነው የሚወስነው። ችሎታ ከሌለ ስምምነት ከሌለ አንዱ አንዱን ተጭኖ የሚኖርበት እንትን አይደለም። ስለዚህ መልቀቅ ነው ያለባችሁ የሚለውን ሊያስተምረን ነው አላሁ ዐዘ ወጀል። ለማትሰብር ከሆነ ግዴታ ከኔ ጋር ተጨነቅ የምትልበት ምክንያት የለም። ፈሊዛሊክ ኡሰሪሕኩነ ሰራሐን ጀሚላ በላቸው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ ወሕይ ሲወርድ ኸላስ የመጨረሻ መላቀቂያ መሆኑን ያውቃሉ። ሄዱ ዓኢሻ ዘንድ ሄዱና يا عائشة አሏት። በጣም የሚወዷት ሚስታቸው ናት። يا عائشة إني أريد أن أعرض عليك أمرا አሏት። እኔ አንድ ነገር ላቀርብልሽ ነው፣ ሐሳብ ላቀርብልሽ ነው፣ ግን ችኩል ብለሽ አትወስኚ አሏት። ችኩል ብለሽ አትወስኚ አባት እናትሽን እስከምታማክሪ ድረስ አሏት። ሲሏት ምንድን ነው የሚያቀርቡልኝ አለች። እንግዲህ እሷ ተመልከት፣ የዓኢሻ ቦታ ለነብዩ ዘንድ ያላት ማለት ነው። قالت وما هو يا رسول الله፣ ምንድን ነው ደግሞ የሚያማክሩኝ ስትላቸው فتلا عليها الآية፣ ይህን አያት አነበቡላት። يا أيها النبي قل لأزواجك إن كنتن تردن الله إن كنتن تردن الحياة الدنيا وزينتها فتعالين أمتعكن وأسرحكن سراحا جميلا እለቃችኋለሁኝ የሚለውን አያት ሲያነቡላት أفيك يا رسول الله أستشير أبوي፣ እንዴ ከእርሶ ጋር ስለመላቀቅ ቀለቡን ከጠየቁት ውስጥ እኮ አለች እኮ፣ ካጨናነቁት ሴቶች ውስጥ እኮ አንዷ አለች እኮ እሷ። ቢሆንም ግን እንዴ እርሶ ጋር ስለመኖርና ስላለመኖር ነው ቤተሰቦችን የማማክረው? በፍጹም አላማክርም አለች። ይህንንም አላደርገውም። በል አኽታሩ ላህ ወረሱላ፣ እኔ አላህንና መልእክተኛውን እመርጣለሁኝ አለች። ተመልከት፣ አሁንም ያለ አስተምህሮ ግን አንድ ነገር እጠይቅሃለሁ አለቻቸው። አሁንም ቀድመው ከዚያ ሁሉ ሚስት እሷን ያማከሩት እንግዲህ ያላትን ቦታ ታውቃለች። ያሏትን ነገር ሁሉ ይፈጽማሉ። እስከ ዛሬም የምታውቀው ነገር ነው። ምን አለቻቸው? أسألك ألا تخبر امرأتك፣ ሌሎች ሚስቶችህን ግን እኔ የመረጥኩትን እንዳትነግር። ለምን ይመስልሃል?
እነሱም እንትን እንዲሉ ማለት ነው። እነሱን ለመጠምዘዝ
አዎ ምናልባት ይሄንን ሲነበብላቸው እንዴ እኔ እንደዚህ ተጨናንቄ በሰፊው ዱንያ
አይሻ ለብቻዋ ልታረጋቸው።
ለብቻ ካሉ ለሚስቶች ግን እንዳትነግርብኝ ይህችን ብቻ ልጠይቅህ አለቻቸው። እኔ ተስማምቻለሁኝ አንተ ጋር በአንተ ላይ ማንንም አልደራደርም፣ ነገር ግን ለሚስቶችህ እኔ የመረጥኩትን እንዳትነግራቸው አለቻቸው። የአላህ መልእክተኛ እዚህ መካከል ምን አስተምህሮ አገኙ? ለሁሉም እኩል ናቸው፣ ለሁሉም ታማኝ ናቸው። ፍቅር አሸንፏቸው አንዱን ሰው ሊበድሉ አያነሳሳቸውም። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ሚስቶች ኖረውት ወደ አንዷ ያዘነበለ ከሆነ በቂያማ ዕለት አላህ የጎድን አድርጎ ያነሳዋል። ቅጣት ለዚህ ዱንያ ላይ ለፈጸመው ቅጣት አንድ ጎን የሌለው ሆኖ ይነሳል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ነቢያችን ሚስቶቻቸውን እኩል ያካፍላሉ። ነገር ግን የፍቅር ጉዳይ የልብ ጉዳይ ስለሆነ የልብ በሰውየው ትዕዛዝ አይደለም የሚመራው። ፈሊዛሊከ አከፋፈሉን እኩል ካደረጉ በኋላ ምን ይሉ ነበር? ሃዛ ቀስሚ ፊማ አቅዲር ፈላ ተሉምኒ ፊማ ላ አቅዲር ይሉ ነበር። የኔ ጌታ ይሄ እንግዲህ እኔ በምችለው አድል ለማድረግ ፍትሃዊ ለመሆን ጥረት አድርጌያለሁኝ፣ እኔ በማልችለውና በልብ ጉዳይ ግን እንዳትወቅሰኝ የኔ ጌታ ብለው ይሉ ነበር። አሁን ቀድመው ሂደው ዓኢሻ ማናገራቸው የፍቅር ጉዳይ ነው ማለት ነው፣ የልብ ጉዳይ ነው። ዓኢሻን አማከሩ፣ እንደገና ሐሳብም ሰጧት። ነገር ግን የነብይነት የኃላፊነት የአስተማሪነትን ጉዳይ ደግሞ ሲወጡ ያ ፍቅር ጀውር እንዲሰሩ አልሰራቸውም። ምን አሏት? ላ ተስአሉኒ امرأة منهن إلا أخبرتها። አይ ዓኢሻ ምን መረጠች ብላ አንዲትም ሴት አትጠይቀኝም ከነሱ ውስጥ የምነግራት ቢሆን እንጂ አሉ። ይህንስ አልደበቅልሽም፣ ይህንስ አትጠብቂ ከኔ አሏት። ረዲየላሁ ዐንሃ ወአርዳሃ። ናም
እዚህ ጋር ኡስታዝ ያው ደቂቃም የያዘን ነው። በእርግጥ ከረፍት መልስ የምናያቸው ነገሮች ይኖራሉ። ከዚህ ፋይዳ ብዙ ፋይዳዎች ያሉ ነው። እዚህ ጋር አንድ ነገር የምንማረው ምንድን ነው? ብዙ ጊዜ የሆነን መስአላ ሁሉም ውስጥ ይኖርና ለመጠየቅና ለማብላላት ግን ሰዎች ይፈልጋሉ። የሆኑ ሰዎች በዛ ጉዳይ ላይ ሶስት ሆነው ከተገናኙ በዛ ርዕስ ላይ ጥያቄ ያላቸው ሁሉም ውስጡ እንኳን 25% ብቻ እንኳን ቢሆን 100 አይደርሰውና እኔም ከእናንተ ጋር ነኝ፣ እኔም ከእናንተ ጋር ነኝ ብሎ የመጋራትና ያንን ጉዳይ አቅም የመስጠት ጉዳይ ይኖራል እንጂ ብቻ ለብቻቸው ይሄን ጊዜ ነብዩን ሰለላሁ ዐለይሂ ወሰለም ሂደው ላይጠይቁ ይችሉ ነበር። እና ይሄ የጋራ ጉዳይ መሆኑንና ለሌላም በሀያታችን ለሚያጋጥሙ እንደዚህ አይነት ነገሮች ይሄ አንድ የሚያሳየን ነገር ይኖራል ብዬ አስባለሁ። ክቡራን የአፍሪካ ቲቪ ተመልካቾቻችን በዚህ ሐዲስ ላይ የተከሰቱ ሌሎችም ክስተቶችና ሌሎችም በዚህ ነጥብ ላይ ያሉ ነገሮችን ደግሞ ከረፍት መልስ ስንመጣ የምናየው ይሆናል። ሳትርቁ ጠብቁን። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ። ክቡራን የአፍሪካ ቲቪ ተመልካቾቻችን ካፍታ በፊት እያየን የነበረው የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በቀለብ ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥተው የጠየቁበት አጋጣሚ፣ በዛም ክስተት ደግሞ አላህ ሱብሓነሁ ወተዓላ ቁርአን እንዳወረደ ነው ያየነው። ይህም ምርጫ የመስጠት ነው። إن كنتن تردن الحياة الدنيا وزينتها፣ የዱንያን ህይወትና ጌጧን የምትፈልጉ ከሆነ أمتعكن وأسرحكن سراحا جميلا የምትል፣ አላህና መልእክተኛውን የምትፈልጉና አኺራን የምትፈልጉ ከሆነ ደግሞ መብታችሁ ነው የሚል አላህ ለመልካም ሰሪዎች ትልቅን አጅር እንዳዘጋጀ የሚገልጽ ነው። እዚህ ጋር ኡስታዝ አንድ በጣም የምታዓጅበኝ እዚህ አንቀጽ ላይ ማለት ነው ጉዳዩ የሆነን ባል የሆነች ሚስት በቀለብ አጉድለህብኛልና ፍታኝ የሚል ጥያቄ ነው። አስተካክልልኝ የሚል ጥያቄ ነው።
ይህ ክስተት ሲከሰት አትጫኗቸው። ከእረፍት በፊት እንደገለጹት መፍታት ከፈለጉ መለያየት ከፈለጉ ልቀቋቸው ነው። ግን ከዛ ከሰራሐው በፊት ሰሪሕኩነ ሰራሐን ጀሚላ ከማለት በፊት ኡመቲዑኩነ አለ። ይሄ ኡመቲዑኩነ ማለት ዝም ብሎ መፍታት አይደለም። መህር የቀራቸው ካለ መህራቸውን ስጣቸው። ሳጣ ሳጣ እንትን አልሽኛ እንደውም ቀጥይ ምንም የለሽም ነው። በዚህ ሰዓት ያለው ብዙ ሰው ጋር ብዙ የምንሰማቸው የተለያዩ የፍቺ ክስተቶች በዚህ ጉዳይ በዱንያ ጉዳይ ላይ ካሉ ሴቷ እንደውም መለያየት እፈልጋለሁ፣ አይሰራም፣ ቁጭ ብሏል፣ ተኝቶ ነው የሚውለው አይነት ሽምግልና እርሶም አጋጥሞት ሊሆን ይችላል። ብዙ ሰዎች ጋር ይህ አይነት ክስተት ይከሰታል። ከዛ በኋላ የቀራት ገንዘብ እንኳን ካለ መህር ላይ አልሰጥሽም ዞር በይ ነው የሚላት። አንድ ሁለተኛ ወመቲዑኩነ ከመህርም ያልፋል። እሷ እዚህ ጋር ዒዳዋን ትቆጥራለች፣ የሚያስፈልጋት ነገር አለ ምናምን፣ ያኔ ተንከባክቦ ነው እየሸኛት ያለው በእንትን ሳለ እና ይሄ የእስልምና ምን ያክል ለሴቶች የሰጠውን ቦታ ትዳር ላይ ምን ያክል ይሄንን እንዳከበራቸው የሚያሳይ ነው። ይሄ አይመስሉትም ኡስታዝ?
በጣም ትክክል ነው። ከዚህ ባሻገር ደግሞ እኔ እንደው ትዳር የሚባለው ነገር ዕለታዊ ጥቅምና ዕለታዊ ችግር ጋር ያልተያያዘ መሆኑንም እንማርበታለን። ይሄንን አሁን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶች በሰዓቱ ቀለብ ስጠና ያሉት ቀለብ ስጥ አይደለም አላህ ያላቸው፣ በል ጥራቸውና ከአንተ ጋር መቸገርን የማይፈልጉ ከሆነ ልቀቃቸው፣ መብታቸው ነው የሚል ህግ አስቀመጠ። ይህ ማለት አንተ ትዳርን የምትመራው ስላለህ ብቻ አይደለም፣ ተግባብተህ ተጣጥመህ ያንተን ችግር ተሸክማ ችግሯን ተሸክመህ በዚህ መልኩ ማሳለፍ አለባችሁ አንዱ መልእክት ሲሆን፣ ሌላው መልእክት ደግሞ ዱንያ አንድ ሀለት ላይ አትቆይም። እነዚህ ሴቶች ከአሁን በፊት ይህን ጥያቄ ጠይቆ አያውቁም። ችግርም አሳልፈዋል፣ ድሎትም አሳልፈዋል። አሁንም ቢሆን ይህን ችግር በሚጠይቁበት ሰዓት እናንተ አሁን እንዲችክ ብላችሁ ምንድነው group ፈጥራችሁ በዚህ መልኩ የምትጠይቁ ከሆነ ወደፊትም ከዚህ የከፋም ሊያጋጥም ይችላል፣ ከዚህ የተሻለም ሊኖር ይችላል። ነገር ግን ትዳር ይሄ አይደለም። ስለዚህ ወደፊትም ሊከሰት ስለሚችል እናንተ ይህ ከሆነ አላማችሁ ከኔ ጋር መጨናነቅ የለባችሁም ብለህ ልቀቅ፣ ምርጫ ስጥ ነው ያላቸው። ስለዚህ ትልቅ አስተምህሮ ነው የምናገኘው ከዚህ። ትዳር ከማግኘትም የበለጠ ነገር ነው። ትዳር ከሰውየው መቸገር አለመቸገር ጋር የሚያያዝ ነገር አይደለም ጭራሽ። ትዳር አንተነትህን መፈለግ እሷነቷን መፈለግ ነው የሚል እናያለን ከዚህ ላይ። እንደገና ደግሞ ትዳር ዒባዳ ነው። إن كنتن تردن الدنيا አይደለም ያለው፣ إن كنتن تردن الله ورسوله والدار الآخرة ነው ያለው። ትዳር ዳር አልአኺራ መፈለግ ነው። ለአላህ ብለህ እስከኖርክ ድረስ ዒባዳ ነው። ትዳር አላህን መፈለግ ነው። አላህ ያዘዘው ነገር እስከሆነ ድረስ تناكحوا فإني مكاثر بكم الأمم يوم القيامة ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም። እና ዝም ብለህ ያኒ እያንዳንዱን የነቢዩን ሀያት ስትመለከት ያኒ ዘርፈ ብዙ የሆነ ከአንተ ጋር የሚያያዝ አስተምህሮቶችን ታገኛለህ።
ጀዛኩሙላሁ ኸይረን ኡስታዝ። እዚህ ጋር እርስዎ ከጠቀሱትም ጋር በተጨማሪ ቀጥሎ ደግሞ ወዳለው በምንሄድበት ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም አይሻን ሂደው ሲያማክሩ እንግዲህ ከዚህ በፊት በነበሩት ፕሮግራሞች ያየናቸው ለአይሻ ረዲየላሁ ዐንሃ የነበራቸው ፍቅር እንዲህ ተብሎ የሚገለጽ አይደለም። ግን ረሱል ሰለላሁ ዐለይሂ ወሰለም የምተሲል አምረላህ የአላህን ሱብሓነሁ ወተዓላ ምን ያክል ተግባራዊ እንደሚያደርጉ የሚያሳየው እያፈቀሯት እንኳን አረሷን ቢያንስ አይነት ነገር አልገቡም። በቃ ምርጫ ስጥ ነው የተባሉት። ሂደው እንደ ባድ እንትን አይመስሉም። ይሄ ለራሳቸው እኮ ምርጫ የሚሰጡ እኮ አይመስልም እኮ። አሁን ሂደው እኮ ተረጋጊ ወይ ደግሞ እንደዚህ ሊል የሚችለው በዚህ ሰዓት የማይፈልጋት ሴት ተረጋግጣ የሆነ እንድትወስን ነው እንደዚያ ነው የሚለው። እሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ልክ ሌላ አካል ሂዶ የሚያማክራት ነው የሚመስሉት። ሂደው ቤተሰብሽን ሂደሽ እንድታማክሪ አንቺም ረጋ ብለሽ እንድትወስኝ የሆነ እንትን እንዳይመጣብሽ አይነት ነገር ብለው ስሜታዊ ሆነሽ እንዳትወስኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይህን አይነት አቀራረብ ማቅረብ የትኛው ወንድ ነው ዛሬ ላይ የሚያደርገው? ይሄ ራሱ ዛሬ ላይ ያሉ ሰዎች ብዙ እንትን የሚል ነው። ለምሳሌ በኢሳት ባለው ሐል ወጣ ገባ በሚያገኘው ገቢ ወይ ጎረቤቶቿን እያየች ሊሆን ይችላል፣ ወይ ደግሞ ዘመዶቿን እያየች ሊሆን ይችላል። የብዙ ሰው ሙሽኪላ ይሄ ነው። በዚህ ሰዓት ላይ የተለያዩ ዙሪያዋን እያየች ቤቷን ግን ባለው ባለመብቃቃት ምክንያት ወጣ ገባ ባሏን አላሰራ አላስኖር ያለች ሴት ልትኖር ትችላለች።
ይሄ ባል ይሄንን ነው መጠቀም ያለበት። ያኒ እሷን የግዴታ መኖር አለብኝ ብሎ ሳይሆን ቤተሰቦችሽንም አማክሪ፣ ተረጋግተሽ ወስኚ። ትዳር አንዴ ተገብቶ ከዛ በኋላ ተመልሶ ነገሮች ላይስተካከሉ ይችላሉ ብሎ ልክ እንደዚህ አይነት የማማከር አይነት ነገር ትልቅ አስተምህሮ የሰጡን አይነት ነገር ነው በዚህ ሐዲስ የምናየውና ትልቅ ነገር ነውና ኡስታዝ በዚህ ሰዓት ያሉ ወንዶች አሁን እዚሁ አያይዘን ከዚህ አስተምህሮት በመነሳት በተቀሩት ደቂቃዎች ትንሽም ስለሆኑ የቀለብ ጉዳይ ላይ ወንዱ በምን አይነት ሁኔታ ነው እንደዚህ አይነት ክስተቶች በሚከሰቱ ማድረግ አለበት ብሎ ያስባሉ?
ሐቂቃ እንደው ዝም ብሎ ከሐዲሱም ጋር አያይዘን ሳይሆን ወደ ተጨባጫችን ስንመጣ ይህ ክስተቶች በጣም በብዙ ቦታ ላይ የሚከሰቱ ነገራቶች ናቸው። በተለይ አሁን ባለንበት ተጨባጭ ደግሞ ኑሮ እጅግ በጣም የከበደበት ሰዓት። ስለዚህ አሁን ቅድሚያ መሰጠት ያለበት የዕለታዊ ድሎትና የዕለታዊ ጉለትን ማየት ሳይሆን ትዳር የሚባለውን ነገር ዋጋውን ማወቅ ነው ያለብን። ይህ ትዳር ዝም ብሎ ግንኙነት አላ ሱነቲላሂ ወዓላ ሱነቲ ረሱሊህ የተገናኙ ሰዎች ይህን የአላህን ሱና በቀላሉ ዝም ብሎ ዕለታዊ ጥቅም ስለተጓደለ ብቻ ወደ ማፍረስ፣ ወደ መሮጥ፣ ሰውየውን መሻዒር ስሜት ወደ መንካት፣ እሱም ደግሞ እሷን ወደ መንካት፣ እንደገና ደግሞ ያልሆነ ከስብ ውስጥ ወደ መግባት መሄድ የለብንም። ምክንያቱም አላሁ ዐዘ ወጀለ ሙንሐነያት አልሐያት የህይወት ውጣ ውረድ በአንድ ቦታ ላይ አትቀመጥም። አዱንያ ላ ተኽሉ አን ሰማንየትን ይላሉ። ከስምንት ነገሮች አታገልም ዱንያ ምንጊዜም ሱሩር ወሑዝን፣ ደስታ፣ ሐዘን፣ ሞት፣ ሐያት፣ ማግኘት፣ ማጣት፣ እንደገና ደግሞ ምንድነው ጤንነት፣ መታመም። እንደው በዱንያ ውስጥ ወደድክም ጠላህም ያጋጥምሃል። በዚያን ሰዓት እነዚህ ሙንሐነያት አልሐያት አንተን የሚያስተናብርህ መኖሩን የምታውቅ፣ አለበለዚያማ አላሁ ዐዘ ወጀል ወማ ሚን ዳበቲን ፊል አርዲ ኢላ ዐለላህ። ሚስት ስትመጣ እኮ ሪዝቅ ሳይመደብላት የተፈጠረች አይደለችም። የራሷ ሪዝቅ ይዛ ነው አንተ ቤት የምትገባው። አንተም ደግሞ እሷ ዘንድ ስትሄድ ያንተ ሪዝቅ ይዘህ ነው የምትሄደው። እንደውም አንድ ሼኻችን ሼኽ መሐመድ ፈረጅ ዐለይሂ ሐፊዘሁላህ ሲያስተምር ምን ይላል? طعام الاثنين يكفي الواحد، طعام الاثنين طعام الواحدة يكفي الاثنين ብለዋል ነቢያችን ዐለይሂ ሰላቱ ወሰላም። ሚስት ስትመጣ የራሷን ይዛ መጣች፣ ያንተ የራስህ አለ፣ የሁለታችሁ ስትገናኝ ሌላ ሰው ደግሞ ልታበሉ የምትችሉበት ነበር የተፈጠረው ነው የሚለው። አላ ኩሊ ሐል ጊዜን መጠበቅና ቀስ ብሎ ነገራቶችን ዱንያ መሆኑን መገንዘብ እንጂ ለማፍረስ ለእንትን መሯሯጥ ተገቢ አይደለም ማለትን እንማርለታለን ለማለት ፈልጌ ነው።
ጀዛኩሙላህ ኸይረን ኡስታዝ። ብዙ ነገሮችን ማንሳት እንችላለን። ይሄ የቀለብ ጉዳይ ሐታ በሰሃቦች ጊዜ እኮ እኔ በጣም የሚያዓጅበኝ ሐዲስ አለ። ይሄ ኢብኑ መስዑድ ዘካ የሚስቱን ዘካ ሚስቱ ዘካሽን ስጭኝ እስኪ ዘካ እንደሚፈቀድልኝ ነብዩን ሰለላሁ ዐለይሂ ወሰለም ሄደሽ ጠይቂ ብሏት፣ የሚያዓጅበኝ ይሄ ብቻ አይደለም። ሚስቱ ለባሌ ለኢብኑ መስዑድ ዘካዬን ልስጠው ብላ ልትጠይቅ ስትሄድ እዛ ቦታ ላይ ሌላ ሴት ቀድማት ለባሌ ሚስቴን ለባሌ ዘካ ልስጥ ብላ ስትጠይቅ ነብዩ ሰለላሁ ዐለይሂ ወሰለም እንደሚፈቀድ ሰምታ እሷ ጥያቄውን ሳታሰማ የተመለሰችበት እና ይሄ አይነት ክስተት በአንድ ሴት ላይ ብቻ ናዲር የሆነ ጉዳይ ሳይሆን በነብይ በዛ ቢአ በዛ ማህበረሰብ ውስጥ ሙጅተማዕ ውስጥ የነበረ ክስተት ነበር። በቃ ሚስት የሆነ ሀብት ኑሯት ወይ ገንዘብ ኑሯት ባል ደግሞ ላይኖር የሚችልበት ሁኔታ፣ ነገር ግን በዛ ሁኔታ ላይ ሀታ እንኳን ሌላው ቢቀር እንኳን ግዴታ የለብኝም እንኳን ብላ ካሰበች ካላት ገንዘብ ለባሏ በዘካም መንገድ ይሁን እየሰጠች
እንደገና ዞሮ ደግሞ እሷን ሊቀልብ።
እሱ ደግሞ ከእንደገና እሷን ዘካ ደግሞ ተቀብሎ እሱ ወደዛው ወደ ቤቱ የሚያመጣበት ሁኔታ ምን አይነት ሀያታቸው በዱንያ ጉዳይ ላይ ብቻ እንትን ያላለ ያልተገደበ እንደሆነ የሚያሳየን ክስተት አይመስሎትም ኡስታዝ? እና ይሄ ጉዳይ ብዙ ክቡራን ተመልካቾቻችን ይሄ ትልቅ አስተምህሮት ሊሆነን የሚገባና የገንዘብ ጉዳይ ማግኘትና ማጣት የሚከሰት እንደሆነ ኡስታዝ ተናግረውታል። አሁን የዛሬው ፕሮግራማችን በቀለብ ጉዳይ ላይ ይሄን ያክል ነብዩ ሰለላሁ ዐለይሂ ወሰለም ያሳለፉትን ፈተና ካየን ይበቃናል። የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።